የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናገሩ። አይቨሪኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንዲወጡ አዘዘች። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። የአሜሪካ ጦር እንደገለጸው በሰንዓ እና በየመን ጠረፋማ ቦታዎች ላይ በሚገኙ የሀውቲ ይዞታዎች ላይ ድብደባ ፈጽሟል። የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከዓመት በላይ ሆኗቸዋል። የየመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አዝዱል ሰላም አሜሪካ በዋና ከተማዋ ሰንዓ ባሉ ይዞታዎች ላይ ማክሰኞ በርካታ ድብደባ ካደረሰች በኋላ የመን ራሷን መከላከሏን እንደምትቀጥል ተናግሯል። የአሜሪካ ጦር እንደገለጸው ሰኞና ማክሰኞ ዕለት በሰንዓ እና በየመን ጠረፋማ ቦታዎች ላይ በሚገኙ የሀውቲ ታጣቂዎች ይዞታዎች ላይ ድብደባ ፈጽመዋል። የአሜሪካ ባህር ኃይል መርከቦች እና አየር ኃይል በሀውቲ ማዘዣ እና መቆጣጠሪያ ጣቢያ እና በዘመናዊ መሳሪያ ማምረቻ እና ማከማቻ ቦታዎች ላይ ጥቃት ማድረሳቸውን የአሜሪካ ጦር ማዕከላዊ እዝ በኤክስ ገጹ ገልጿል። በኢራን የሚደገፉት የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከዓመት በላይ ሆኗቸዋል። ሀውቲዎች ጥቃት እየፈጸሙ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነ ይገልጻሉ። ሀውቲዎች እስካሁን በፈጸሟቸው ጥቃቶች ሁለት መርከቦች የሰጠሙ ሲሆን በርካቶች ደግሞ ጉዳት ደርሶባቸዋል። አሜሪካ የተወሰኑ ሀገራትን በማስተባበር በሀውቲዎች ጥቃት እየሰነዘረች ያለችው በመርከቦች ላይ የሚደርሰውን ጥቃት ለማስቆም በማሰብ ነበር። ሀውቲዎች ባለስቲክ ሚሳይል በማስወንጨፍ በእስራኤል ላይ ጥቃት እያደረሱ ናቸው። እስራኤል ሀውቲዎች እየፈጸሙ ያሉትን ጥቃት የማያቆሙ ከሆነ የሐማስ፣ ሄዝቦላ እና የሶሪያው በሽር አልአሳድ አይነት ዕጣ ፋንታ ይገጥማቸዋል ስትል አስጠንቅቃለች። አይቨሪኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንዲወጡ አዘዘች። የፈረንሳይ ወታደሮችን የማስወጣት ሂደት በ2025 ሙሉ በሙሉ እንደሚጠናቀቅ አስታውቃለች። በፈረንሳይ እጅ የነበሩ ወታደራዊ ሰፈሮችንም የአይቨሪኮስት ወታደሮች ተረክበው ይቆጣጠሩታል ተብሏል። ምዕራብ አፍሪካዊቷ ሀገር አይቨሪኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንደሚወጡ መጠየቋን አስታውቃለች። አይቨሪኮስት ፕሬዝዳንት አላሳን ኦታራ የ2025 አዲስ ዓመትን አስመልክተው ባደረጉት ንግግር ነው የፈረንሳይ ወታደሮች አይቨሪኮስትን ለቀው እንደሚወጡ ያስታወቁት። የፈረንሳይ ወታደሮችን የማስወጣቱ ሂደት የአይቨሪኮስት ጦር ኃይልን የማዘመን አካል ነው ብለዋል ፕሬዝዳንቱ በንግግራቸው። የፈረንሳይ ወታደሮችን ከአይቨሪኮስት የማስወጣት ሂደት በ2025 ሙሉ በሙሉ እንደሚጠናቀቅም ፕሬዝዳንት አላሳን ኦታራ አስታውቀዋል። በፈረንሳይ ጦር የሚተዳደረው የፖርት ቦዌት ወታደራዊ ማዘዣን የአይቨሪኮስት ወታደሮች ተረክበው እንደሚያስተዳድሩም ፕሬዝዳንቱ አክለዋል። አይቨሪኮስት ከምዕራብ አፍሪካ ሀገራት መካከል ከፍተኛ ቁጥር ያለው የፈረንሳይ ወታደሮች የሚገኙባት ስትሆን አሁን ላይ በሀገሪቱ ከ600 በላይ የፈረንሳይ ወታደሮች በሀገሪቱ ይገኛሉ። በተመሳሳይ 350 የፈረንሳይ ወታደሮች የሚገኙባት ምዕራብ አፍሪካዊቷ ሀገር ሴኔጋልም ባሳለፍነው ወር የፈረንሳይ ጦር ሀገሪቱን ለቆ እንዲወጣ ማዘዟ ይታወሳል። በፈረንጆቹ በ1960ዎቹ በምዕራብ አፍሪካ የቅኝ ግዛቷ ያበቃው ፈረንሳይ ባሳለፍነው የፈረንጆቹ ዓመት ወታደሮቿን ከማሊ፣ ቡርኪናፋሶ እና ኒጀር ማስወጣቷ ይታወሳል። ፈረንሳይ ወታደሮቿን ከሀገራቱ ለማስወጣት የተገደደችው በወታደራዊ መፈንቅለ መንግስት እና ጸረ ፈረንሳይ አስተያየቶች፣ አመለካከቶች እያደጉ መምጣቱን ተከትሎ ነው። ከምዕራባውያን ጋር ጥብቅ ግንኙነት ያለው የቻድ መንግስትም ባሳለፍነው ህዳር ወር ላይ ከፈረንሳይ ጋር ያለውን ወታደራዊ ትብብር ማጠናቀቁን አስታውቋል። ፈረንሳይ አሁን ላይ ጋቦን እና በጅቡቲ ውስጥ ብቻ ከ2000 ያነሰ የጦር ሰራዊት እንደሚኖራትም ተነግሯል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።